የኢትዮጵያና ኤርትራ ውጥረት ባየለበት በዚህ ወቅት ኤርትራ አዳዲስ ወታደሮችን እያስመረቀች መሆኑ እያነጋገረ ይገኛል። ኤርትራ ከሳዋ ማሰልጠኛ አዲስ ምልምል ልዩ ወታደሮችን አስመርቃለች። ከወደ አስመራ የተሰማው መረጃ እንዳመላከተው ከሆነ ኤርትራ አሰልጠና ያስመረቀችው ጦር ወጣቶች በልዩ ሁኔታ ስልጠና የወሰዱበት መሆኑ ታውቋል። በምረቃ ስነ ስርዓት ወቅት ታዲያ ጀነራሉ የሰጡት አስተያየት እያነጋገረ ይገኛል። ዝርዝሩን ትሰሙታላችሁ። የህወሓት ታጣቂዎች በሱዳን ጦርነት መሳተፋቸው እያነጋገረ ይገኛል። በሁለት ጀነራሎች የስልጣን ሽኩቻ የእርስ በርስ ጦርነት እንደ ሰደድ እሳት እየለበለባት በምትገኘው በጎረቤት አገር ሱዳን የህወሓት ጦር እየተሳተፈ ነው በመባሉ የወቅቱ መነጋገሪያ አጀንዳ ሆኖ ብቅ ብሏል። ታዲያ በዚህ ጦርነት ከህወሓት ተርታ ወታደሮች ባለፈ ጀነራሎች ጭምር እየተሳተፉበት ይገኛል። በጉዳዩ ላይ ህወሓት የሰጠው መግለጫ የለም። እንደሚታወቀው የኢትዮጵያ ፌዴራል መንግስት ከሄሜቲ ጎን በመሰለፍ የሚወቀስ መሆኑ ይታወቃል። ዝርዝሩን ይዘናል። ግብር መሰብሰብ የተሳነው የአቶ አረጋ ከበደ አስተዳደር ከህግ ውጪ አስገዳጅ ግብር መጣሉ ተሰማ። ጉዳዩ አነጋግሯል። ዝርዝሩን ትሰሙታላችሁ። የሀያላኑ የጦር ድርጅት ኔቶ ራሽያን ለመግጠም እየተዘጋጀ ነው። ራሽያ ከሰሞኑ እንዳስታወቀችው ኔቶ ዘመናዊና ከባድ የጦር መሳሪያዎችን በመጠቀም በሀገሪቱ ድንበር አቅራቢያ ልምምድ ማድረግ ከጀመረ ሰነባብቷል ብላለች። እነዚህንና ሌሎች መረጃዎችን በበዓል ማግስት አጠናቅረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። የኢትዮጵያና ኤርትራ ውጥረት ባየለበት በዚህ ወቅት ኤርትራ አዲስ ሰራዊት አስመረቀች። ኤርትራ ከሳዋ ማሰልጠኛ አዲስ ምልምል ልዩ ወታደሮቿን በትላንትናው ዕለት አስመርቃለች። የኢሳያስ አፈወርቂ አገዛዝ በሳዋ ወታደራዊ ማሰልጠኛ ትምህርት ቤት ለ6 ወራት የፖለቲካና ወታደራዊ ስልጠና ወስደው የ36ኛው ዙር ብሔራዊ አገልግሎት ወታደሮችን አስመርቄያለሁ ብሏል። ከወደ አስመራ የወጡ መረጃዎች እንዳመላከቱት ኤርትራ ስልጠና ያስመረቀችው ጦር ወጣቶች በልዩ ሁኔታ የሰለጠኑበት ነው። እንደሚታወቀው ኤርትራ ብሔራዊ የውትድርና አገልግሎትን የአገር ግንባታ አንድ አካል አድርጋ ማስቀጠሏ ነው የተመላከተው። በምረቃ ስነ ስርዓቱ ላይ የኤርትራ መከላከያ ሰራዊት ማሰልጠኛ አዛዥ ሜጀር ጀነራል ሮሞዳን ኦስማን አወሊያ ከብሔራዊ አገልግሎት ማሰልጠኛ ከፍተኛ አዛዦች ለሰራዊቱ መመሪያ መስጠታቸውን ታውቋል። ሜጀር ጀነራል ሮሞዳን ኦስማን አወላ የኢሳያስ አፈወርቂ አገዛዝ በወጣቶች ላይ ብሔራዊ የውትድርና አገልግሎት ላይ ከፍተኛ ኢንቨስትመንት እያፈሰሰ ነው ማለታቸውን የአገሪቱ የኢንፎርሜሽን ሚኒስቴር መረጃ ያመላክታል። የፕሬዝዳንት ኢሳያስ አፈወርቂ አገዛዝ ለብሔራዊ ውትድርና አገልግሎት ትኩረት የሰጠው የአገሪቱን የመጪውን ትውልድ ቀጣይነት የሚያረጋግጡ ብቁ ግለሰቦችን ለማፍራት ነው ይላል። በአገር ግንባታ ሂደት የተገኘውን እውቀት ተግባራዊ ማድረግና ለትውልድ ማስተላለፍ ምርጫ የሌለው ጉዳይ ነው ሲል ያትታል። የብሔራዊ ማሰልጠኛ ማዕከል አዛዥ ኮሎኔል ደበሰ ግደይ ተማሪዎቹ ወታደራዊና ፖለቲካዊ ስልጠና በልዩ ሁኔታ የወሰዱ ናቸው ብለዋል። ኤርትራ ብሔራዊ የውትድርና አገልግሎትን በልዩ ትኩረት ብትይዘውም በተለይ ከምዕራባውያን አገራት ውንጀላ እያስቀረበባት ነው። እና አሜሪካ ኤርትራን በሰብአዊ መብት ጥሰት ከሚከሱባቸው ጉዳዮች መካከል አንዱ ብሔራዊ ውትድርና አገልግሎቷ ነው። በቅርቡ አሜሪካ ባወጣችው የአገራት የሰብአዊ መብቶች ሁኔታ አመላካች ሪፖርት ላይ ኤርትራ በዚሁ አቋሟ ክስ ቀርቦባታል። ይሁን እንጂ የአስመራው አገዛዝ ባለፈው ሳምንት በሰጠው ምላሽ ክሱ መሰረት የሌለው ነው ሲል መደመጡ አይዘነጋም። ኤርትራ በአሁኑ ወቅት የነ አሜሪካን ክስና ማዕቀብ ከቁብ ሳትቆጥር በራሷ መስመር እየተጓዘች ነው። የኢሳያስ አፈወርቂ አገዛዝ በአምባገነንነት አያሌ ውንጀላዎች ቢቀርቡበትም በምላሹ የውጭ ጣልቃ ገብነትን አልፈቅድም የሚል ማስተባበያ መስጠቱን ቀጥሎበታል። የህወሓት ተዋጊዎች በሱዳን ጦርነት መሳተፋቸው እያነጋገረ ነው። በሁለት ጀነራሎች የስልጣን ሽኩቻ የእርስ በርስ ጦርነት እንደ ሰደድ እሳት እየለበለባት በምትገኘው ሱዳን የህወሓት ጦር እየተሳተፈ ነው መባሉ የወቅቱ የመነጋገሪያ አጀንዳ ሆኗል። በጦርነቱ ወቅት ወደ ሱዳን የተሻገረው የህወሓት ታጣቂ ከሱዳን ጦርነት ተሳትፎ በቀጥታ ተፈናቃይ ሆኖ ወደ ወልቃይት ይመለሳል የሚሉ መረጃዎችም ሲሰራጩ ነበር። የሱዳን ጦር የህወሓት ተዋጊዎችን ለጦርነት መልምሏል በሚል ከተቀናቃኙ የፈጥኖ ደራሽ ኃይሉ ውንጀላ ቀርቦበታል። በጀነራል አልቡርሃን የሚመራው የጎረቤት አገር ሱዳን ጦር ወደ ኢትዮጵያ ተሻግሮ የህወሓት ተዋጊዎችን መልምሏል በሚል ውንጀላ ያቀረበበት ተቀናቃኙ የሱዳን ፈጥኖ ደራሽ ኃይል ነው። በመሐመድ ሐምዳን ዳጋሎ ሄሜቲ የሚመራው የፈጥኖ ደራሽ ኃይል ጉዳዩን በይፋዊ መግለጫ አረጋግጧል። ፈጥኖ ደራሽ ኃይሉ በአገሪቱ ጦር ላይ ላቀረበው ውንጀላ በሰነድ የተደገፈ ማስረጃ እጁ እንደገባም በመግለጫው አስታውቋል። ፈጥኖ ደራሽ ኃይሉ ላቀረበው ውንጀላ ከህወሓትም ሆነ ከሱዳን ጦር በኩል የተሰጠ ምላሽ የለም። ይሁን እንጂ ከዚህ ቀደም ያልተረጋገጡ መረጃዎች ከህወሓትና ከአልቡርሃን ጦር ግንኙነት ጋር የተገናኙ መረጃዎች በሹክሹክታ ሲሰሙ ቆይተዋል። ህወሓት ከፌዴራል መንግስቱ ጋር ጦርነት ላይ በቆዩባቸው 2 ዓመታት በሁመራ በኩል ወደ ሱዳን ያሻገረው ኃይል እንዳለም ሲነገር ቆይቷል። ሱዳን ውስጥ የሚገኙ ተፈናቃዮችና የህወሓት ተዋጊዎች እንቅስቃሴ አሁን ላይ በወልቃይት በኩል ስጋት ፈጥሯል የሚሉ መረጃዎችን በተባራሪ ይሰማሉ። ከዚህ ቀደም የህወሓት ታጣቂዎች በሱዳን የእርስ በርስ ጦርነት ውስጥ የህወሓት ኃይሎችን ተሳትፎ በተመለከተ የተለያዩ ወገኖች ከወልቃይት ጋር በማያያዝ ስጋታቸውን እየገለጹ ነው። በሱዳን እየተካሄደ ባለው የእርስ በርስ ጦርነት የህወሓት ታጣቂዎች ከሱዳን ጦር ኃይል ጋር አብረው እየተፋለሙ እንደሆነ የወጣው መረጃ የአማራ ማህበር በአሜሪካን እንዳሳሰበው ነው ባወጣው መግለጫ ያስታወቀው። ማህበሩ ጉዳዩ አሳስቦኛል ያለው ከደህንነት አሳሳቢነት አንጻር ሲሆን ሱዳን ውስጥ የሚገኘው የህወሓት ኃይል በሰሜን አማራ ንጹሃንን እየጨፈጨፈ ነው ሲልም ክስ አቅርቧል። በሰሜን ኢትዮጵያ ጦርነት ወቅት የህወሓት ኃይሎች ከሱዳን የጦር ኃይል፣ ከኦሮሞ ነጻነት ሰራዊት፣ ከጉሙዝ ታጣቂዎችና ከሌሎችም ጋር በመተባበር በአማራና አፋር ክልል ከፍተኛ ወረራ በማድረግ በርካታ ሰላማዊ ዜጎችን ጨፍጭፈዋልም ሲል ይከሳል። የህወሓት ኃይሎች በሱዳን ጦርነት የመሳተፍ ጉዳይ በአካባቢው የሚኖሩ ንጹሃን ህዝቦች ደህንነትና የቀጠናው የጋራ ደህንነት የሚመለከታቸውን ባለድርሻ አካላት ጉዳዩን በአንክሮ እንዲመለከቱት ጥሪም አቅርቧል። ግብር መሰብሰብ የተሳነው የአቶ አረጋ ከበደ አስተዳደር ከህግ ውጭ አስገዳጅ ግብር ጣለ። በአማራ ክልል ገበያ ለማረጋጋት የሚውሉ መሰረታዊ ሸቀጦችን የሚያቀርቡ የህብረት ስራ ማህበራት በአዋጅ ከተሰጣቸው መብቶች በተቃራኒ የተጨማሪ እሴት ታክስ እንዲከፍሉ መገደዳቸውን ሪፖርተር ዘግቧል። በአማራ ክልል የሚገኙ ሁለገብ የህብረት ስራ ማህበራት ደግሞ የተጨማሪ እሴት ታክስ ከተቋቋመበት ጊዜ ጀምሮ ወደ ኋላ ተቆጥሮና ከቅጣት ጋር ተጨምሮ እንዲከፍሉ ግዴታ ስለተደረገባቸው በተመሳሳይ የህልውና አደጋ ተጋርጦባቸዋል ተብሏል። የሁለገብ የህብረት ስራ ማህበራቱም የመልካም አቅማቸውን የሚገዳደርና እጃቸው ላይ የሌለውን ገንዘብ እንዲከፍሉ በሚጠይቅ ሁኔታ ውስጥ ናቸው ተብሏል። አንዳንዶች 20ና 30 ሚሊዮን ብር መጠየቃቸውን ዘገባው ያመላከተ ሲሆን የተጠየቁት ግብር ማህበራቱ ካላቸው መንቀሳቀሻ ካፒታል ይበልጣል። በክልሉ በህብረት ስራ ማህበራት ላይ ከህግ አግባብ ውጭ ከፍተኛ ግብር እንዲከፍሉ የተጠየቁት የአቶ አረጋ ከበደ አስተዳደር ከ70% በላይ ግብር መሰብሰብ አልቻልኩም ካለ በኋላ ነው። በክልሉ የፋኖ አማጺዎችና በመንግስት መካከል እየተካሄደ ባለው ጦርነት በበርካታ አካባቢዎች ግብር በአግባቡ እየተሰበሰበ አይደለም። የክልሉን መዲና ባህር ዳርን ጨምሮ መንግስት በተቆጣጠራቸው አካባቢዎች ላይ ግብር ለመሰብሰብ ፈተና ገጥሞታል። የፋኖ ኃይሎች ነጋዴዎች ማህበር ግብር እንዳይከፍል ከማግባባት አስገዳጅ መመሪያ እስከ ማውረድ የደረሰ ፉክክር ከመንግስት ጋር ገጥመዋል። ኔቶ ራሽያን ለመግጠም እየተዘጋጀ ነው። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ከራሽያ ጋር ለሚፈጠረው ግጭት በትኩረት እየተዘጋጀ መሆኑን ሞስኮ ይፋ አድርጋለች። ራሽያ ከሰሞኑ እንዳስታወቀችው ኔቶ ዘመናዊና ከባድ የጦር መሳሪያዎችን በመጠቀም በሀገሪቱ ድንበር አቅራቢያ ልምምድ ማድረግ ከጀመረ ሰነባብቷል። የራሽያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቭ በሰጡት መግለጫ ኔቶ በራሽያ ድንበር አቅራቢያ እያደረገ ያለው ልምምድ ከቀዝቃዛው ጦርነት በኋላ ግዙፍ ወታደራዊ ልምምድ መሆኑን አስታውቋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ከራሽያ ጋር ለሚፈጠረው ግጭት በትኩረት እየተዘጋጀ ስለመሆኑም ነው የታወቀው። ኔቶ ያሉትን ከባባድ የጦር መሳሪያዎች ሁሉ ተጠቅሞ በራሽያ ላይ ሊወስድ የሚችለውን ጥቃት ሁሉ እያሳየ ነው ብለዋል ቃል አቀባይዋ። ለጥቀውም ኔቶ ከኛ ጋር ሊፈጠር ለሚችል ግጭት ትኩረት ሰጥቶ እየተዘጋጀ ነው፣ ይህን መቀበል አለብን ብለዋል። ኔቶ ግዙፍ የተባለውን ወታደራዊ ልምምድ ባሳለፍነው ጥር ወር የጀመረ ሲሆን በልምምዱ ላይ 90,000 የጥምረቱ አባል ሀገራት ወታደሮች ተሳትፈዋል። ወታደራዊ ልምምዱ እስከ ግንቦት ወር ቀጥሎ ይካሄዳል የተባለ ሲሆን ኔቶ ቀደም ሲል ወታደራዊ ልምምዱን ከአቻ የቅርብ ጠላት የሚፈጠር የግጭት ቢሆኖችን መከላከል ሲል ገልጾትም ነበር። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም በዓል።